ቢስሚላህ ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ዋህለል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አሰላሙ አለይኩም ወረህመቱላሂ ወበርካቱ። ድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ክርስቲያን ወገኖች ሰላም ብያለሁ። በያላችሁበት ሰላም ፍቅር አብዝቼ ተመኘው። ውድ ቤተሰቦች ዛሬ በአዲስ ቪዲዮ ተከስቻለሁ። ኢንሻአላህ ቢኢዝኒላህ ዛሬ ይዤላችሁ የመጣሁት ተውሂድን ነው። ተውሂድ የሰው ልጅ የተፈጠረበት ትልቁ ዓላማ ነው። ትልቁ ዓላማ ነው። ስለዚህ ሁላችንም እናውቀዋለን፣ ግን ለማስታወስ ያክል ነው። ኢንሻአላህ አሁን ቀጣይ ወደ ትምህርት ይቀጥላሉ ማለት ነው። ኢንሻአላህ ቢኢዝኒላህ ማለት ነው። ቪዲዮ ከተመቻችሁ share፣ like፣ comment አድርጉ፣ አጠነካክሩኝ። ይህ ቻናል የምንማማርበት ቻናል ነው። እኔ አውቄ አይደለም፣ እኔም ተማሪ ነኝ። የማውቀውን እያካፈልኩ የማላውቀውን ከእናንተ ብዙ እማራለሁ። ጀዛኩም አላህ ኸይረን። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። አዲስ የመጣችሁት like፣ subscribe እያደረጋችሁ አጠነካክሩኝ። ጀዛኩም አላህ ኸይረን። እቀጥላለሁ ትምህርቴ። ተውሂድ የሚል ቃል ትርጉም አንድ ብቸኛ ማድረግ ማለት ነው። ጠቅለል ያለ ፍች ደግሞ አላሁ ስብሓነሁ ወተዓላን በጌትነቱ፣ በአምልኮነቱ፣ በመልእክትም ስሞቹም ባህሪያቱ አንድ መሆኑን ማመንና የእነዚህን ነገሮች በተግባር ለሱ ማረጋገጥ ነው። ተውሂድ ሶስት ክፍሎች አሉት። ተውሂድ ሶስት ክፍሎች አሉት። ከ comment ስር ላይ የሶስቱንም ሶስት ክፍሎች አሉት። የሶስቱንም ትንትን አድርጎ comment ያስቀመጠ ሽልማት አለው። ጀዛኩም አላህ ኸይረን። እነሱም ሶስት ክፍሎች አሉት ብያለው። እነሱም ተውሂደል አሩቡብያ አንደኛ፣ ሁለተኛ ተውሂደል አሉሉህያ እና ሶስተኛ ተውሂድ አልአስማው ወሲፋ ናቸው። በሶስቱም የተውሂድ ክፍል ሁሉም ሰው ያሻርኩበታል። አላህ ይጠብቀን፣ አላህ ይጠብቀን። ትልቁና ዋናው ግን የሚያሻርኩበት ተውሂደል ኡሉሂያ ነው። ጠይብ እያንዳንዱ ቀንጨብ ቀንጨብ አድርጌ ለዛሬ ይሄን ላድርግና ለሚቀጥለው ክፍል 2 እያልኩ ይዤው እመጣለሁ ማለት ነው። ኢንሻአላህ ቢኢዝኒላህ ማለት ነው። ተውሂደል አሩቡብያ አላሁ ሱብሓነሁ ወተዓላ በጌትነቱና በስራው አንድ ማድረግ ነው። ይህ ማን ነው? ተውሂደል ሩቡብያ ማለት ነው። ይህ የአላህ ሱብሓነሁ ወተዓላ የሁሉም ነገር ጌታ ፈጣሪ፣ ሲሳይ ሰጭ፣ ጎጂና ጠቃሚ የሚያደርግ እና የሚቀሰቅስ፣ በችግር ጊዜ የሚደርስ፣ መልካም ሁሉ በእጁ የሆነው ነገራት በሙሉ ወደሱ የሚመለሱ፣ ሁሉን ነገር የሚያስተናብር ብቸኛ ጌታ፣ ረዳት የሌለው ጓደኛ የሌለው ጌታ መሆኑን ማረጋገጥ ነው። አላሁ ሱብሓነሁ ወተዓላ ሁሉን ነገር የሚሰጥም የሚነሳም የሚገልም የሚቀሰቅስም እሱ ብቻ ነው። በቃ አጋር የለውም። ላኢላሀ ኢለላህ ሙሐመድ ረሱሉላህ። የሻውን ሰሪ ብቻውን ቀሪ የሆነው ጌታ እሱ ብቻ ነው። አድራጊም ሰጭም ነሽም። ጀዛኩም አላህ ኸይረን ማለት ነው። ጠይም በዚህ የተውሂደል ክፍል ብዙ ያሻርካሉ ማለት ነው፣ ህብረተሰቡ ማለት ነው። አላህ ይጠብቀን። ተውሂድ አልአስማ ወሲፋ፣ አፍዋን፣ ተውሂድ አልኡሉሂያ፣ ተውሂድ አልኡሉሂያ አላህ ሱብሓነሁ ወተዓላ በአምልኮት በመተናነስ፣ በመፍራት፣ በማጎንበስ፣ በመስገድ፣ በማረድ፣ በመሳሰሉ፣ በመሳል ወይም ነዝር ወዘተ እሱን ብቸኛ ማድረግ እና ማመን ማለት ነው። ይህ የተውሂድ ክፍል ዋነኛውና አሳሳቢው ነው። ቅድም እንደነገርኳችሁ ከመጀመሪያው ተውሂድ የሰው ልጅ በሶስቱ የተውሂድ ክፍል ያሻርካል። ግን ዋነኛው የሚያሻርኩበት በተውሂድ ኡሉሂያ ላይ ነው ሰው የሚያሻርክ ማለት ነው። ያላህን ድርሻ ቆርሶ ለሰው ልጅ ይሰጣል። ከባድ ነው። አላህ ይጠብቀን ማለት ነው። ዱንያ ላይ ስንኖር የፈለግነውን ብንሰራም የፈለግነውን ወንጀል ይሰራል። እችን ዱንያ ላይ ሳንሰናበት ተውበት ካደረግን፣ ከልባችን ከተጸጸትን አላህ የፊት ወንጀል ሊምረን ይችላል። ጠይብ፣ ወደ ቀጣዩ ማለት ነው። ተውሂድ ኡሉሂያ ሰው የሚያሻርክ ለምሳሌ ነዝር በሚነዘርበት ሰው የሰው ልጅ እከሌ እንደዚህ ያደርግልኛል፣ አብዶዬ መድረሽ እየተባለ ለዛ ያደርግልኛል፣ ለሞተው ሰው ራሱ የሞተው ሰው ያደርግልኛል ተብሎ የሰው ልጅ ይነዘራል። በሀገራችን ዙሪያ ከባድ ነው። ሁላችሁም እንደምታውቁት ነው። የሞተ ሰው አያደርግም፣ የሰው ልጅ አያደርግም። ሲጀመር በጥቅሉ ይኑርም ይሙትም ዱዓ ታደረገ፣ አላህ እባክህን ሰውዬ እንደዚህ ብሎ ዱዓ ካደረገ ሙምኪን ያኔ በዱዓ ዱዓ እርዱኝ ካደረገ፣ ዱዓ ካደረገለት አላህ ሱብሓነሁ ወተዓላ ዱዓውን ተቀባይነት አድርጎለት ሀጃው ሊሟላ ይችልለታል። ያንንም ምንድነው በቃ የታወቀ በቃ ይሄን ዱዓ እንደዚህ እርዱኝ ካለ አላህዬ ለዛ ሰው ወይም ችግሮት እንደሆን ስጠው፣ ታሞ እንደሆነ አፊያውን ይመልስለት ብለን ካል ኢንሻአላህ ቢኢዝኒላህ አላህ የማንኛችን ዱዓ ተሰሚ እንዳለው ስለማናቅ የአንዳችን ዱዓ ሰምቶ ለዛ ሰው አሞት ከሆነ ይፈውሰዋል፣ ወይም ደግሞ ቸግሮትም ከሆነ አላህ ሊሰጠው ይችላል። ዱንያ ላይ እያለ ማለት ግን ከሞተ ሰውዬው ሞተ፣ አለቀ። ግን ይህ አይደለም ነገሩ በእኛ ሀገር። እከሌ በርክት ቀናቶቹ ሁሉ ሰኞ የማን ነው፣ ጁማ እሁድ የማን ነው እየተባለ ቀናቶቹ እየተቆጠሩ የሚነዘርበት ጊዜ ነው። እንትን ነው የሚነዘርበት። ይሄ ዛሬ ነው አንነካም። አረ ቢስሚላ ብቻ ተውት፣ በጥቅሉ ማለት ነው። ወላሂ ከባድ ነው እና ይሄን ይመስላል። ነዝርም ስናረግ ለምሳሌ መነዘር የለብንም። በጥቅሉ ነዝር ግዳጅ አይደለም። የቢተው እንትን ነው፣ የተፈቀደ ነው። ግን ነፍስያችን ይሄንም የተፈቀደ ምክንያቱ ነፍስያችን እንዳናጨናንቅ ማለት ነው። አላህ ይሄን ነገር አድርግልን ካል ወይም አርዳለሁ ወይም ደግሞ 3 ቀን እጾማለሁ፣ በቃ ቀናቶችን ይሄን ያህል ቀን እጾማለሁ ወይም ደግሞ ረካቴ እሰግዳለሁ ብለን ለአላህ ብቻ መነዘር አለብን። ከተነዘርን በኋላ አላህ ካደረገልን ደግሞ መክፈል ግዳጃችን ነው። በዚህ አንድ ሰሃቢ ለነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ስጠኝ ብዬ ከእንደዚህ ያለ ቦታ ግመል ተስሌ ነበር ብለው ሲጠይቋቸው ነቢያችን ሰለላሁ ዐለይሂ ወሰለም ከተነዘርክ መክፈል ግድ ነው ብለውታል። ሰሃቢዩ ከፍሏል ማለት ነው። ስለዚህ ነዝርም ከተነዘር ለአላህ ሱብሓነሁ ወተዓላ ለአድራጊው ለረብል ዓለሚን ነው ማድረግ ያለብን ማለት ነው። እሺ፣ ወደ ሶስተኛው ሰር ደግሞ ተውሂድ አልአስማ ወሲፋ ነው። ተውሂድ አስማ ወሲፋ ይህ አላህ ሱብሓነሁ ወተዓላ ራሱን በቁርአን በገለጸው መሰረትና በነቢያችን ሰለላሁ ዐለይሂ ወሰለም አንደበት በተነገረው መሰረት ራሱን በሰየመበት መልካም ስሞች፣ ባህሪያቶች ብቸኛ ማድረግ ነው።
ትክክል ነው። ከዚህ ላይ አላህ ሱብሓነሁ ወተዓላ 99 ስሞች አሉ። እሺ፣ አላህ ሱብሓነሁ ወተዓላ 99 ስሞች አሉት። በተውሂድ አልአስማ ወሲፋ ማለት ነው። ተውሂድ አስማ ወሲፋ አላህ ሱብሓነሁ ወተዓላ 99 ስሞች አሉት። በእነዚህ ስሞች መለመን አለብን። እከሌ በርክት ስጠኝ ማለት የለብንም። ገባችሁ? አላህ ያ ሐኪሙ፣ ያ ረዛቁ፣ ያ ረሂሙ፣ ያ ጀባሩ በ99 ስሞቹ እያነሳን ረብል ዓለሚን መለመን አለብን ማለት ነው። ግን እከሌ በርክት ለአላህ የሚደርሰውን ድርሻ ለሰው ልጅ መስጠት ከዚህ የበለጠ ምን አለ ሽርክ? የሚረዝቀው እሱ አላህ እኮ ከእናት በላይ ነው እዝነቱ ማለት ነው። ለምን እናት በዚህ ምድር ላይ እንደ እናት ሀቅ የለም። ገባችሁ? ነቢያ ሰለላሁ ዐለይሂ ወሰለም ሶስት ጊዜ እናትህን ወደህ አንድ ጊዜ አባትህን ውደድ ነው ያሉት። እናት ልጄ እንደዚህ አድርጌልህ ማለት አይቀርም አንድ ቀን ማለት ነው። ግን አላሁ ስብሓነ ወተዓላ አይለንም፣ አዛኝ ነው። ከእናት በላይ ያዝንልናል። እሱማ ባያዝንልን ኑሮ እንደኛ ወንጀልማ በይች ዱንያ ላይ ራሱ ቁመን መሄድ አንችልም ነበር። ሱብሓነላህ። እና ተውሂድን አጥብቀን ልንይዝ ይገባል። ለምሳሌ ቤት ሲሰራ መሰረቱ ከታይ ሲመሰረት ጠንካራ ከሆነ ከላይ መገንባት ይቻላል። ገባችሁ? አሸን ከታይ ያለው ጥንክርና ይዞታል። ከላይ እንደፈለጉ መገንባት ይቻላል። ግን ከታይ ያለው ላላቴ ከሆነ ከላይ መገንባት አይቻልም። ለምን? ይወርቃል። ተውሂድ ማለት እንደዛ ነው። ከስር ከመሰረቱ አጥብቀን ልንይዝ ይገባል። ሱብሃንአላህ በብዙ ነገር እኮ ይሻረካል፣ እናሻርካለን። ለምን ብትሉ አሁን እናውቃለን እያል የምናሻርክበት አለ። ለምን? የውልኝ ስራ ስለምንሰራ ገባችሁ? አሁን እኛ ምንም ማናሻረክ ግድ እንደ ማህበረሰቡ ወይም ነጭ ቀይ ካልን እኛ ራሳችን እኛ ኃይል አለ ነው ቀይ ነጭ ሮብ ከሌ መድረሽ ስላልን አይደለም። ገባችሁ? የውልኝ ስራም ራሱ ይሄ ሽርክ ነው። ለሰው በቃ አላህን የሚያስከፋ ስራ እየሰራን ለሰው እንዲደሰት ማድረግ ይሄ ሽርክ ነው። ሶላት ላይ ስንቆም ሰው ሲያየን ምርጥ አድርገን እንሰግዳለን። በቃ ለኢባዳችን እንተናነሳለን። ይሄ ሽርክ ነው። መተናነስ ያለብን ለረብል ዓለሚን ነው። በአፋችን የምንናገረው ሌላ ነው፣ በውስጣችን የምንሰራው ሌላ ነው። ይሄ ሽርክ ነው። ከዚህ ላይ ነው ተውሂድ የሰው ልጅ የተፈጠረበት ዓላማ ትልቁ ነገር ተውሂድ ነው። አላህን በብቸኝነት ሊገዛ፣ አላህን በብቸኝነት ተገዝቶ ችን ዱንያ ላይ እሱን በብቸኝነት አምልኮ ለሱ ተናንሶ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ተከትሎ ይችን ዱንያ ሊሰናበት ማለት ነው። የተፈጠርንበት ዓላማ ማለት ነው። እንደፈለግ ልንሆንበት አይደለም። ጀዛኩም አላህ ኸይረን ውድ ተመልካቾች ማለት ነው። የዛሬውን ከዚህ ላይ እንዳቆም እገደዳለሁ። ቪዲዮ እንዳይረዝም ክፍል 2 ይዤላችሁ እመጣለሁ። ከወደዳችሁት share፣ like፣ comment አድርጉ። በያላችሁበት አላህ ይጠብቃችሁ እያልኩኝ ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።